ሰላም ጤና ይስጥልኝ። እንደምን ቆያችሁ የተወደዳችሁ አድማጮቻችን፣ ዕለተ አርብ ግንቦት 12 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። የሚዲያ ዳሰሳ ፕሮግራማችን ዛሬም እንደተለመደው ከወደ ግብጽ እንዲሁም ሱዳን የወጡ መረጃዎችን፣ የተጻፉ ጽሁፎችን በሰፊው ዳሰሳው የምናደርግበት ፕሮግራማችን ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ን ለአጭር የጽሁፍና የድምጽ መልእክቶችን መጠቀም ትችላላችሁ። እንዲሁም ደግሞ ልታደምጡና ልትከታተሉ ለምትፈልጉ በቀጥታ ስርጭት www.awashfm.net ላይም እንደመጣለን። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7 ላይ ልታደምጡንና ልትከታተሉን ትችላላችሁ። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር ከዚህ ከስቱዲዮ አብረናችሁ ለአንድ ሰዓታት ያህል ቆይታ እናደርጋለን። ቴክኒኩን ደግሞ አብርሃም ሰብስቤ ይቆጣጠራል። አብራችሁን ቆዩ። ኡመር፣ እንዴት አደርክ?
ደህና ነኝ አልሐምዱሊላህ።
እስቲ የዛሬን መወያያ ርዕሰ ጉዳዮች እናስታውስና ወደ ዝርዝሩ እንሄዳለን።
እሺ፣ አመሰግናለሁ። ያው እንግዲህ ዛሬም እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን በተለይ ደግሞ ከግብጽና ከሱዳን የተገኙ መረጃዎችን ወደ አድማጮቻችን የምናደርስበት ሰዓት ላይ እንገኛለን። የዛሬ ግንቦት 12 2014 ዕለተ አርብ የሚዲያ ዳሰሳችን የተለያዩ ርዕሰ ጉዳዮችን ይዞ መጥቷል። በተለይ በሁለት ጉዳዮች ላይ ትኩረት አድርገን ነው ዛሬ ቆይታ የምናደርገው። በዋናነት ከሱዳን ጋር ያለን የኢትዮ ሱዳን ግንኙነትን በተመለከተ፣ የኢትዮ ሱዳን ግንኙነት ያው እንደሚታወቀው እንግዲህ አንድ ጊዜ ሲሻሻል ሌላ ጊዜ ደግሞ ሲሻክር የቆየ ግንኙነት ነው። ይህም የሆነበት ምክንያት የሱዳን መንግስት እንደሚታወቀው በግብጽ የሚዘወር መንግስት ስለሆነ፣ በተለይ ደግሞ የአልቡርሃን መንግስት ማለቴ ነው፣ በግብጾች የሚመራ መንግስት ስለሆነ ራሱን ችሎ የሚሄድ አይደለም። የሶስተኛ ወገን ወይም ደግሞ የግብፅን ጥቅም ለማስከበር የሚሰራ እንጂ የራሱን መንግስት እንኳን የራሱን ሀገር መንግስት እንኳን ጥቅም ለማስከበር የሚሰራ መንግስት ስላልሆነ፣ ከዚህ ጋር ተያይዞ የኢትዮ ሱዳን ግንኙነት በተለይ ባለፈው ክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስትራችን ለፓርላማ አንድ ሪፖርት አቅርበው ነበረ። ከዚህ ከውጭ ጉዳይ ሚኒስትር አጠቃላይ ሪፖርት ጋር በተያያዘ እና የኢትዮ ሱዳንን ግንኙነት ጥሩ ያልሆነ ግንኙነት ሲሉ ገልጸውታል። እውነት ነው። እንግዲህ I think በዚህ ደረጃ መግለጽ መቻላቸው እኔ ለራሴ የሰጠኝ ትርጉም ምንድን ነው? የኢትዮጵያ መንግስት ብዙ ጊዜ የምለው ነገር አለ። የኢዮብ ትዕግስት ነው የምለው እኔ። በተለይ ከሱዳን ጋር ያለንን ግንኙነት ለማሻሻል የኢትዮጵያ መንግስት እየሄደበት ያለው ርቀት እጅግ በጣም የሚገርም ርቀት ነው። ሱዳን የሚፈልገው የነበረው በኢትዮጵያና በሱዳን መካከል የለየለት ጦርነት እንዲነሳ ነበረ ሲሰሩ የነበረው። ይሄንን ደግሞ ግብጾች ከኋላ ሆነው ሲገፋፏቸው እንደነበረ ይታወቃል። ያ በሚሆንበት ጊዜ ደግሞ ግብጾች የሚያሳኩት ነገር አለ እና ከዛ ጋር ተያይዞ የኢትዮጵያ መንግስት የራሳችን መሬት እንኳን ተወሮ እስካሁን ድረስ በሱዳኖች ቁጥጥር ስር ሆኖ እያለ፣ ያም ብቻ ሳይሆን እዛው ኢትዮጵያ ውስጥ ኢትዮጵያውያን እዛ ሲኖሩ የነበሩት የመሰረተ ልማት የነበረው ሁሉ ነገር ተንትምሮ ተበላሽቶ አሁን ደግሞ የዲሞግራፊ ለውጥ ለማድረግም ከፍተኛ የሆነ ሱዳኖችን የማስፈር ስራም እየሰሩ ነው በአካባቢው። ሌሎች የመሰረተ ልማት ስራዎችንም እየሰሩ ያሉበት ሁኔታ ነው ያለው ሱዳኖች ልክ እንደራሳቸው ማለት ነው። የኢትዮጵያ መንግስት ግን ከሱዳን ጋር ድርድር ከመቀመጣችን በፊት ከዛ በፊት ከመውረራቸው በፊት በነበረው ሁኔታ ላይ ነው መመለስ መቻል አለባቸው። ያ ካልሆነ ለድርድር አንቀመጥም አይነት ነገር ነው። ሰሞኑን እንግዲህ ከኢትዮጵያ መንግስት እየሰማ ነው ያለው ያው ትዕግስት፣ የኢትዮጵያ መንግስት ትዕግስት እየተሟጠጠ ያለ ነው ይመስል። ምክንያቱም በዚህ ደረጃ መግለጫ መስጠት ትንሽ ከበድ ያለ ነው። በእኛና በሱዳን መካከል ያለው ግንኙነት ጥሩ አይደለም። ሆኖም ግን አሁንም ለሰላም እጃችንን ዘርግተን ቅድሚያ ለሰላም እንሰጣለን የሚል ነው። ያ ካልሆነ ግን በምንም በምንም የኢትዮጵያ መሬቶች መመለሳቸው አይቀርም የሚል መግለጫም አለና እንግዲህ ምናልባት ወደማይቀረው ግጭት ልንገባ እንችላለን የሚል ፍርሃትም አለ። ምክንያቱም ግብጾች ይሄን ይፈልጉታል። በተለይ ደግሞ አሁን ከዚህ ከአሸባሪው ቡድን ከህወሓት ጋር ያላቸው ግንኙነት ደግሞ ሱዳኖች እጅግ እየተጠናከረና ከጊዜ ወደ ጊዜ በኢትዮጵያ ላይ ጫና ለማድረግ የሚያደርጉበት የሚሄዱበት ርቀት በጣም ከፍተኛ ስለሆነ በኢትዮጵያና በሱዳን ያለው ግንኙነት I think እንግዲህ እየተባባሰ ምናልባት እየሻከረ መምጣቱ የሚቀር አይመስልም፣ ሱዳን ከዚህ ተግባሩ ካልተቆጠበ በስተቀር ማለቴ ነው። በዚህ ጉዳይ ላይ ትንሽ ሰፋ ያለ ሪፖርት ይዘን እንመጣለን ማለት ነው። ስለዚህ ሌላኛው ጉዳይ የምንመለከተው ከዚህ ከሼክ ማህሙድ የሶማሊያው አዲሱ ፕሬዚደንት ዳግም ወደ ስልጣን መምጣታቸውን ተከትሎ የአሜሪካ መንግስት ጦር አሰፍራለሁ ብሏል። እስከ 500 የሚደርሱ የአሜሪካ ጦር በሶማሊያ ሰፍራለሁ ብሏል። ይሄ ምን ማለት ነው? ለአፍሪካ ቀንድ ያለው ፋይዳ እና ጉዳትስ ምንድን ነው የሚለውንና በተለይ ደግሞ በተደጋጋሚ ስለ አፍሪካ ቀንድ ስንነጋገር የምናነሳቸው ጉዳዮች ነበሩ። እነሱም የአፍሪካ ቀንድ አሁን አሁን ይሄ ቀይ ባህር ትልቅ ስትራቴጂ ቦታ ከመሆኑ ጋር ተያይዞ ከፍተኛ የሆነ ዓለም አቀፍ ፉክክር እየታየበት ያለ አካባቢ ሆኗል። ሩሲያም እዚያ አካባቢ ከፍተኛ ፉክክር እያደረገች ነው። ቱርክም እንደዛው፣ ኤሚሬትስ፣ ሳውዲ አረቢያ እና ሌሎችንም ስንመለከታቸው አሜሪካን ጨምሮ ማለት ነው። ቻይናም እንደዚሁ። ለምሳሌ ያህል እንኳን ወደ ጅቡቲ ስንመጣ ጅቡቲ ወደ አምስት የሚሆኑ ሀገሮች የራሳቸውን ጦር አስፍረው የሚገኙባት ሀገር ሆናለች። እንግዲህ ከዚህ ከወደብ አጠቃቀም ጋር ተያይዞ ደግሞ ኢትዮጵያ እንደሚታወቀው ወደብ አልባም ሀገር ናት። በታሪክ አጋጣሚ እጅግ በሚያስጠላ ሁኔታ ኢትዮጵያ 120 ሚሊየን ሕዝብ ይዛ ነገር ግን ህወሀት በሰራው ሸፍጥ ምክንያት ኢትዮጵያ ወደብ አልባ የሆነች ሀገር ናት። በዚህ ምክንያት እንግዲህ ትንሹም ትልቁም ጫና ሊያደርግባት እየሞከረ ያለች ሀገር ናት። እንኳን ሌላው ቀርቶ ጅቡቲ እንኳን ትንሽ ሀገር ሆና እያለ ነገር ግን በኢትዮጵያ ላይ ጫና ለማድረግ የሚያደርጉት የተለያየ እንቅስቃሴ አለ። ይሄ የሆነበት ምክንያት ኢትዮጵያ ወደብ አልባ ስለሆነች ነው። እና እንግዲህ ወደብ እንዲኖራት ኢትዮጵያ ምንድን ነው መደረግ ያለበት የሚለውን ጉዳይ ስናነሳ ከዚህ በፊት ምናልባት የምታስታውሽ ከሆነ ከዘይላ ወደብ አጠቃቀም ጋር በተያያዘ ኢትዮጵያና ሶማሌላንድ ከፍተኛ የሆነ ግንኙነት አላቸው። በተለይ ደግሞ ዘይላ የሚባለው ወደብ ማንም የሚጠቀምበት ወደብም አይደለም። ስለዚህ ኢትዮጵያና ኤሚሬትስ አልምተውት በጋራ ሊጠቀሙበት ነው የሚል እንቅስቃሴ መጀመሩን ተከትሎ የአሜሪካ መንግስት በተለይ አንድ የአሜሪካ ዲፕሎማት የዘይላን ጉዳይና የሶማሌላንድን ጉዳይ በተመለከተ አሜሪካ ከፍተኛ ትኩረት ልትሰጠው ይገባል፣ ይሄንን ዝም የምንል ከሆነ ቻይና እዚህ አካባቢ መጥታ የራሷን እንቅስቃሴ ማድረጉ አይቀርም። ስለዚህ የአሜሪካ መንግስት የአሜሪካን ጥቅም ለማስከበር በሚጠቅሙ ጉዳዮች ላይ መንቀሳቀስ አለበት ብሎ በሰጠው እንቅስቃሴ መሰረት ምናልባት የአሜሪካ መንግስት ጦሩን ዳግም ወደዚህ ማምጣቱ ለአፍሪካ ቀንድ ምን አይነት ጥቅም ይኖረዋል ወይስ ምን አይነት ጉዳት ነው ያለው የሚለውን በሰፊው የተለያዩ መጣጥፎች፣ መረጃዎችም አሉ። እነሱን እያጣቀስን የምንመለከተው ጉዳይ ነው የሚሆነው ማለት ነው። ስለዚህ በአጠቃላይ ዛሬ ትንሽ ረዘም ረዘም ያሉ መረጃዎች ስለሆኑ ያሉን የኢትዮ ሱዳን ጉዳይም ብዙ የምንነጋገርበት ጉዳይ ስለሆነ አንደኛው እሱ ይሆናል ማለት ነው የምንነጋገርበት። ሌላው ሁለተኛው ጉዳያችን የሚሆነው የኢትዮጵያ ህዳሴ ግድብ በሙርሲ አላዋቂነትና በአሲሲ ጥበበኛነት መካከል በሚል አንድ ረዘም ያለ ጽሁፍም አለ። ይሄኛውንም በሰፊው በትንታኔ የምንመለከተው ጉዳይ ነው የሚሆነው። እንግዲህ ሙርሲ ማለት በነገራችን ላይ ረሕመቱላህ አለይህ አሁን የሉም፣ አርፈዋል። ግን አሁንም ስለሳቸው የሚያወሩት ነገር እንግዲህ ሞተውም እንኳን የሚፈሩ መሪ ሆነዋል ማለት ይቻላልና አሁን በአልሲሲ መንግስት ላይ ከፍተኛ የሆነ የህዝብ አመፅ እየተነሳባቸው ስለሆነ ያንን ለመመከት የአልሲሲ ጥበበኛ ናቸው፣ ነገር ግን ሙርሲ አላዋቂ ነበሩ እና ግብዝ ነበሩ የሚል ነገር ይዘው መጥተዋል። ይሄ ጽሁፍ ምን ይመስላል የሚለውን ነገር በሰፊው እንመለከተዋለን ማለት ነው። ሌላኛው ከምናነሳቸው ጉዳዮች ቅድም እንዳልኩሽ እንግዲህ ከዚህ ከኢትዮጵያ እና ከዚህ ከአፍሪካ ቀንድ ጋር በተያያዘ የሚነሱ ጉዳዮችና የሱዳን የችግር ደግሞ በተመለከተ የውስጥ ችግሩን በተመለከተ ሰፋ አድርገን እንመለከተዋለን ማለት ነው። ሀያት፣ እንግዲህ ዛሬ ትንሽ ረዘም ረዘም ያሉ ስለሆኑ ወደ አራት ርዕሰ ጉዳዮች ብቻ ናቸው የምንመለከታቸው።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። ከሱዳን ጋር ያለን ግንኙነት እየባሰበት የሚሄድ ጥሩ ያልሆነ ግንኙነት ነው ስትል ኢትዮጵያ ገለጸች።
አዎ፣ እንግዲህ የመጀመሪያው መረጃችን ይሄው ነው የሚሆነው። ከሱዳን ጋር ያለን ግንኙነት ከጊዜ ወደ ጊዜ እየባሰበት የሚሄድ ጥሩ ያልሆነ ግንኙነት ነው ስትል ኢትዮጵያ ገለጸች ሲሉ ነው የዘገቡት ሱዳኖች። አልመሽሀዱ ሱዳኒ የተባለው የሱዳኖች ጋዜጣ ነው ይህን የጻፈው። May 17 ከትላንት ወዲያ የተሰራ ዜና ነው። በእኛና በሱዳን መካከል ያለው ግንኙነት ጥሩ ነው ሊባል የሚችል አይደለም ሲሉ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ገለጹ ሲሉ ነው የዘገቡት። ሱዳን ለአሸባሪው የህወሓት ቡድን ከለላ በመስጠት ከሱዳን ምድር እየተነሱ በኢትዮጵያ ላይ ጥቃት እንዲሰነዘር ከፈቀደ ወዲህ በሁለቱ ሀገሮች መካከል ያለው ግንኙነት ጥሩ አይደለም ሲሉ ነው የገለጹት ክቡር አቶ ደመቀ መኮንን። የኢትዮጵያ የውጭ ጉዳይ ሚኒስቴር መስሪያ ቤት ለሕዝብ ተወካዮች ምክር ቤት ባቀረበው ሪፖርት እንደገለጸው ከሆነ ኢትዮጵያ በሰሜኑ የሀገራችን ክፍል የሕግ ማስከበር እርምጃ እየወሰደች በነበረበት ወቅት የሱዳን ጦር ሀገራችንን ወሯል ብሏል። ስለሆነም በሱዳንና ኢትዮጵያ መካከል ያለው ግንኙነት ከመሻሻል ይልቅ ከጊዜ ወደ ጊዜ እየተባባሰ የሚመጣ ነው ብሏል ሪፖርቱ ነው የሚለው።
ምንም እንኳን የሱዳን እንቅስቃሴ ተቀባይነት የሌለው አፍራሽ ተግባር ቢሆንም ሀገራቸው ግን አሁንም ጉዳዩ በሰላማዊ መንገድ ይፈታል ብላ እንደምታምን ነው የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተናገሩት። ከኤርትራ ጋር ያላቸውን ግንኙነት በተመለከተ ደግሞ መልካም ሲሉ ገልጸውታል ነው የሚለው አልመሻድ ሱዳኒ። በተያያዘ ዜና ራኩባ ኒውስ ጋዜጣን ጨምሮ ሌሎች የሱዳን ጋዜጦች ይህንኑ ዜና እየተቀባበሉ በማራገብ ላይ መሆናቸውም ታውቋል። ራኩባ ኒውስ በ May 18 2022 እትሙ እንደገለጸው ከሆነ የሱዳን መንግስት ኢትዮጵያን ለማፍረስ ለሚሰራው አሸባሪ ቡድን መደበቂያና መነሻ ከሆነ ወዲህ በሁለቱ ሀገራት መካከል ያለው ግንኙነት ጥሩ አይደለም ሲሉ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ መኮንን ገልጸዋል ነው የሚለው። ገልጸዋል ሲሉ በማራገብ ላይ ይገኛሉ። በመጨረሻም ሱዳን የኢትዮጵያን መሬትም በመውረሩ የተነሳ ለግንኙነታችን እንቅፋት ሆኗል ሲሉም አክለዋል በማለት የሱዳን ጋዜጦች እየዘገቡ ይገኛሉ ማለት ነው። እንግዲህ በአጠቃላይ ሁሉም ማለት ይቻላል በጣም አብዛኛዎቹ ጋዜጦች፣ የሱዳን ጋዜጦች ይህን ጉዳይ በስፋት እየተቀባበሉ ሲያራግቡት እንደነበረ ተመልክቻለሁ። እንዲሁም የግብጽ ጋዜጦችም ይህን ጉዳይ በሰፊው ሲያራግቡት ነበረ። እንዲሁም የግብጽ ጋዜጦች በሚገርም ሁኔታ በሁለቱ ሀገሮች መካከል ያው እነሱም ሲፈልጉት የነበረው አይነት ግጭትና አጠቃላይ ጦርነት እንዲነሳ በሚመስል አይነት መንገድ ሲገፋፉ እና ሲያበረታቱ እንደነበረ ተመልክቻለሁ። በአጠቃላይ ግን ይሄ መግለጫ እውነት ለመናገር አሁን በግልጽ ለፓርላማ የቀረበ ይሁን እንጂ ከዚህ በፊት በተለያየ ጊዜ የኢትዮጵያ የውጭ ጉዳይ ሚኒስትር የተለያዩ ምልከታዎችንም ሲያመላክት ነበረ ከዚህ ጉዳይ ጋር በተያያዘ። በተለይ በተለይ ደግሞ በዚህ በቤኒሻንጉል ጉሙዝ አካባቢ አድርገው የኢትዮጵያን ድንበር ጥሰው ጦርነት ሲከፍቱ የነበሩት፣ አምስት ስድስት ጊዜ ሙከራ ሲያደርጉ የነበሩት አብዛኛዎቹ ሁሉም ማለት ይቻላል ከሱዳን መሬት የተነሱ ናቸው። ከሱዳን ምድር ተነስተው በሱዳን መንግስት የጦር መሳሪያ እገዛ ተደርጎላቸው አንዳንዶቹ እንዲያውም የሱዳን መታወቂያ ሁሉ ይዘው የተገኙ ተገኝተዋል። ይሄ ብቻ አይደለም። በነገራችን ላይ ግብጽ በኢትዮጵያና በሱዳን መካከል የለየለት ግጭት እንዲነሳ ወይም ደግሞ ሁለቱ ሀገሮች ሁሌም ግንኙነታቸው የሻከረ እንዲሆን ከፍተኛ ስራ ሲሰሩ ቆይተዋል። የኢትዮጵያ ህዳሴ ግድብን አንድ እንደ ምክንያት ሲጠቅሱ ነበረ። የኢትዮጵያ ህዳሴ ግድብ ለሁላችንም ይጎዳናል፣ አይጠቅመንም የሚል አመለካከት ሱዳኖች እንዲያራምዱ ከፍተኛ የሆነ ጫና ሲያደርጉባቸው ቆይተው፣ ነገር ግን ከባለስልጣኖቻቸው ጀምረው ለምሳሌ እንደነ ፕሮፌሰር ያሲር አባስ ያሉ የቀድሞው የሱዳን የውሃና መስኖ ሚኒስትር የነበሩ ናቸው። እሳቸውን ጨምሮ ሌሎች የውጭ ጉዳይ ሚኒስትሮቻቸውም ከዚህ ከመርየም ሳዲቅ በፊት የነበሩት ለኢትዮጵያ ህዳሴ ግድብ ከፍተኛ የሆነ ምንድን ነው ድጋፍ ያደርጉ ነበረ። ጥሩ አመለካከት ነበራቸው። ይሄ ነገር ከባለስልጣናቶቻቸው ጀምሮ እስከ ምሁራንና እስከ ፖለቲከኞች ተመሳሳይ የሆነ አመለካከት ነበረ ከኢትዮጵያ ህዳሴ ግድብ ጋር በተያያዘና ይሄ ነገር አላዋጣቸው ሲል በኋላ ሱዳኖች ማነው ግብጾች የተጠቀሙበት አካሄድ ምንድን ነው? በኢትዮጵያና በሱዳን መካከል ያለውን የድንበር ቁርሾ እንደገና በአዲስ መልክ እንዲቀሰቀስ ማድረግ እና በተለይ በሱዳን እንደሚለው ከሆነ ከዛሬ 26 እና 27 ዓመት በፊት ኢትዮጵያኖች ወረው ይዘውብኝ ነው እንጂ መሬቱ የኔ ነው በሚል ኢትዮጵያ የህግ ማስከበር እርምጃ በሰሜኑ የሀገራችን ክፍል ጦርነት ስትጀምር፣ ግጭት ስትጀምር ከአሸባሪው ቡድን ጋር ማለቴ ነው። ከዛን ጊዜ ጀምሮ ሱዳኖች ጦራቸውን ወደ ድንበር አካባቢ በማስጠጋት ከፍተኛ የሆነ እንቅስቃሴ ሲያደርጉ ነበረ። ግን የኢትዮጵያ መንግስት የመሰለው ምንድን ነው? በጊዜው የሱዳን መንግስትም ሲሰጠው በነበረው መግለጫ መሰረት ማለቴ ነው፣ እኔ ያስታውሳለሁ። ጦራችንን ወደዚህ ያስጠጋ ነው ምናልባት በዚህ ከኢትዮጵያ በአሸባሪ ቡድን ላይ በምታደርገው ጥቃት ላይ ከነ መሳሪያዎቻቸው ከነ ትጥቃቸው ወደ ሱዳን እንዳይገቡ እና ሱዳን ከገቡ በኋላ ደግሞ ሌላ ረብሻና ሁከት እንዳይፈጥሩብን የራሳችንን ደህንነትና ጸጥታ ለማስከበር ነው ጦራችንን ወደዚህ ያስጠጋ ነው ብለው ነበረ። ይሄንን የኢትዮጵያ መንግስት ጥሩ እርምጃ ብሎት ነበር። ምክንያቱም እነዚህን ከነ መሳሪያዎቻቸው እንዳይገቡ መሳሪያቸውን እየቀማ እንዲያስገባቸው አንድ ትልቅ እርምጃ ነው የሚል ሱዳን ከኢትዮጵያ ጎን እንደቆመ በማስመሰል ነበረ ሲናፈስ የነበረው በጊዜው። ነገር ግን በሚገርምና በአስደንጋጭ በሆነ ሁኔታ ኢትዮጵያ በከፍተኛ የሆነ ጦርነት ከዚህ ከሰሜኑ ሀገራችን ክፍል ጋር ስታደርግ፣ ምክንያቱም የዛን ጊዜ ጦርነቱ ቀላል አልነበረም። እንደምናስታውሰው በዚህ በሰሜኑ የሀገራችን ክፍል ላይ ህወሀት የጀመረው ጦርነት የኢትዮጵያ መከላከያ ሰራዊት ምንም አይነት ዘመናዊ መሳሪያ በሌለው ሁኔታ ሁሉንም መሳሪያ፣ አብዛኛው ማለት ይቻላል ከ75% በላይ የሚሆነውን ከዘመናዊ ከትናንሽ የጦር መሳሪያ ጀምሮ እስከ ዘመናዊ የጦር መሳሪያ ድረስ በቁጥጥራቸው ስር አውለውት የነበረ ስለነበረ ኢትዮጵያ በዛን ጊዜ ምንም አይነት ሌላ ከግንባር የጦርነት ግንባር መክፈት የምትችልበት አቅም አልነበራትም። አቅም አለመኖሩ ብቻ ሳይሆን በዛን ጊዜ ሌላ የጦርነት ግንባር መክፈት ማለት ኢትዮጵያ እንድትፈርስ መፍቀድ ስለሆነ በጊዜው ያንን ጉዳይ ትተነው ነበር ማለት ይቻላል። ስለዚህ አሁን ኢትዮጵያኖች ከዚህ ከ26 ዓመት የሚበሉት 27 ዓመት የሚበሉት እነሱ እንደሚሉት ከሆነ ኢትዮጵያኖች ሀገራችን ነው ብለው ወልደው ከብደው ንብረት አፍርተው የኢትዮጵያ መንግስትም እንደዚሁ የኛ ሀገር ነው በሚል የኤሌክትሪክ ዝርጋታ ተደርጎለት የቴሌኮሙኒኬሽን እንደዚሁ መስመር ዘርግቶ እና ሌሎች የመንገድ ግንባታና ሌሎች የመሰረተ ልማቶች ተካሂዶላቸው ኢትዮጵያኖች ሀገራችን ነው ብለው እየኖሩ ባለበት ሰዓት ላይ ኢትዮጵያኖች ተፈናቅለው ወደ ጎንደርና ወደ አጎራባች እንዲገቡ በማድረግ ከፍተኛ የሆነ ከጭፍጨፋና እንትን በማድረግ ነው እንግዲህ አካባቢውን የወረሩት። የኢትዮጵያ መንግስት ግን በእርግጠኝነት አንድ ቀን ነገሩ ይፈታል በሚል እስካሁን ድረስ በጉጉትና በተስፋ ሲጠብቅ ነበረ። እንዲያውም አንዳንዶቹ የኢትዮጵያ ትዕግስት በዛ እስከ ማለትና የኢዮብ ትዕግስት ብለንም የገለጽንበት ምክንያት ለዛ ነበረ። በዚህ የተነሳ የኢትዮጵያ መንግስት ብዙ ነገሮችን አትርፏል። በእርግጥ ግን አሁን ትልቁ ችግር እየሆነ የመጣው ምንድን ነው? የአሸባሪው ቡድን አሁንም ቢሆን ዳግም ኢትዮጵያን ለመውረር ወይም ደግሞ ጦርነት ለመክፈት ከፍተኛ ዝግጅት አድርጎ ጨርሷል። ከኤርትራ ጋር አንዳንድ ግጭቶችን እያደረገ መሆኑን እየሰማን ነው። እንደዚሁም በጎንደር አካባቢ የወልቃይትን ዳግም ለማስመለስና ከኮሪደር ለማግኘት ከውጭ ሀገር ጋር በተለይ ከሱዳን ጋር የሚያገናኛቸውን ኮሪደር ለመክፈት ከፍተኛ የሆነ የሞት ሽረት ትግል ያደርጋሉ ተብሎም እየተጠበቀ ነው። እንግዲህ በዚህ ጦርነት ላይ ማን ነው ከጀርባቸው ያለው፣ ከየት ምድር ነው ተነስተው ኢትዮጵያ ሊያጠቁ ዝግጅት ያደረጉት የሚለው ጉዳይ በተደረገው ጥናት መሰረት ግብጽ ከፍተኛ የሆነ የጦር መሳሪያ ታቀርባለች። ሱዳን ደግሞ ምድሩን ወይም ደግሞ አካባቢውን ይፈቅዳል። ስለዚህ በዛ አማካኝነት ነው ማለት ነው አሁን ጦርነቱም ሊካሄድ በዝግጅት ላይ ያለው ማለት ነው። ስለዚህ በኢትዮጵያ ላይ የደረሰው በደል በተለይ በሱዳን በኩል በጣም ከፍተኛ በደል ነው። እውነት ለመናገር ምናልባት አሁን ነገሮቹ በሰላማዊ መንገድ እንዲፈቱ እድል ካልተሰጠ በስተቀር በኢትዮጵያና በሱዳን መካከል ጦርነት ሊነሳ ይችላል የሚል ግምቶችም እየመጡ ነው። ከዚህ በፊት እንደምናውቀው ከዚህ ከኢትዮጵያን ለመውጋት ከሱዳን እየተነሱ በመጡ ጊዜ የUNHCR መታወቂያ፣ የስደተኛ መታወቂያ ይዘው በአረበኛ የተጻፈ ኢትዮጵያ ድረስ መጥተው ሲዋጉ የተገኙ አሉ። ይህንንም ያመቻቸላቸው ሱዳን ነው። ያ ብቻ ሳይሆን የአሸባሪው ቡድን ከዚህ ከዓለም አቀፍ ተቋማት ጋር በቀላሉ መገናኘት እንዲችል የኔትወርክ ዝርጋታ፣ ትልልቅ የሆኑ የኔትወርክ ዝርጋታዎችንም ሲሰራላቸው እንደነበረና ተሰርቶ እንዳለቀ ግን የኢትዮጵያ አየር ኃይል ሙሉ ለሙሉ እንዳወደመውም የሚያሳዩ መረጃዎች አሉ። በጣም ብዙ ነገሮችን መጥቀስ ይቻላል። ከኢትዮጵያና ከሱዳን ግንኙነት ጋር ተያይዞ እንነጋገር ካልን፣ ሁሉንም እንነጋገር ካልን በጣም ብዙ በደሎች ሱዳን እያደረሰብን ያለበት ሁኔታ ነው ያለው። የኢትዮጵያ መሬት አሁንም በሱዳኖች ተወሮ ነው ያለው። ስለዚህ በዚህ ሁኔታ በኢትዮጵያና በሱዳን መካከል ያለው ግንኙነት ወዴት ሊያመራ ይችላል የሚለውን መገመት በጣም አዳጋች ነው የሚሆነው። ሌላው ከዚህ ከግብጽ ጋር በመተባበርም ሶስት ጊዜ የአየር የጦርነት ልምምድ አድርገዋል። ሁለቱ የመጀመሪያውና ሁለተኛው ዙር የአየር የጦርነት ልምምድ የአየር ላይ ውጊያ ልምምድ ነበረ። እንዲሁም በሚገርም ሁኔታ ወደ ኢትዮጵያም ለመጠጋት ሁሉ ሲያደርጉ ነበረ። ሶስተኛው ግን ለየት የሚያደርገው የአየር ላይ ውጊያና የምድር ላይ ውጊያ በሚል ከፍተኛ የሆነ የጦርነት ልምምድ ሲያደርጉ እንደነበረና የሰጡትም ስያሜ የአባይ ጠባቂዎች የሚል ነበረና በተለይ የዚህ ሶስተኛው እንትን ላይ ሶስተኛው የጦርነት ልምምዳቸው ላይ በጣም ከፍተኛ ቁጥር ያለው የግብጽ ወታደር እስከ ሱዳን ድረስ መጥተው የእግር ላይ ውጊያ፣ ምድር ላይ ውጊያ ልምምድ ሲያደርጉ እንደነበረና በኋላ ግን የግብጽ ሰራዊት ትንሽ እዚህ አካባቢ እንቆይ የሚል ሀሳብ አቅርበው እንደነበረ አልቡርሃን ተስማምተዋል። በሀሳቡ ትንሽ ይቆይ ችግር የለውም ብለው ነበረ። ደግሞ የሚቆዩት የነበረው በኢትዮጵያና በሱዳን ድንበር አካባቢ ትንሽ ሊቆዩ አስበው ነበረ። ነገር ግን ይሄንን በከፍተኛ ሁኔታ የተቃወሙት ሐሚደቲ ናቸው ነው እየተባለ ያለው። መሐመድ ሐምዳን ደቅሎ ወይም ሐሚደቲ ይሄ ጉዳይ በፍጹም ተቀባይነት ያለው ጉዳይ አይደለም። የግብጽ ጦር የመጣው ለልምምድ ከሆነ ልምምዱን ጨርሷል፣ ወደ አካባቢው ወደ ሀገሩ መመለስ መቻል አለበት የሚል ከፍተኛ ውዝግብ ተነስቶ እንደነበረም ይዘገባል በጊዜው ማለት ነው። ስለዚህ እነዚህ ጫናዎች በሙሉ ሱዳን ከግብጽ ጋር በማበር ሱዳን ከኢትዮጵያ እናፈርሳለን ከሚሉ ኃይሎች ጋር በመተባበር አሁንም እየሰራ መሆኑን ብዙ መረጃዎችን መጥቀስ ይቻላል። ስለዚህ የኢትዮጵያ መንግስት ያወጣው መግለጫ ተገቢ መግለጫ፣ መግለጫ ማለት እዚህ ሪፖርቱ እዚህ ፓርላማ ላይ ክቡር አቶ ደመቀ መኮንን የውጭ ጉዳይ ሚኒስትር ያሰሙት ሪፖርት ተገቢነት ያለው ሪፖርት ነው። እንዲያውም ኢትዮጵያ ከሚገባው በላይ ታግሳለች ማለት ይቻላል። ግን ያ ማለት ምን ማለት ነው? አሁንም የኢትዮጵያ መንግስትም እንዳለው በሪፖርቱም እንደተነገረው ያ ማለት ግን አሁንም ወደ ጦርነት እንገባለን ማለት ሳይሆን እጃችንን ለሰላም እጃችንን እንዘረጋለን ነው የኢትዮጵያ መንግስትም እያለ ያለው። አሁንም ለሰላም ዘርግተን ነገሮቹ መፍትሄ ካላገኙ ግን በምንም በምንም የኢትዮጵያ መሬት መመለሱ የማይቀር ነው የሚል መግለጫ ነው እየተሰጠ ያለው። እንግዲህ ያ ማለት ወደማይቀረው ግጭት ልንገባ እንችላለን። ያ ሲሆን ደግሞ ማን ከሱዳን ጀርባ ሊሰለፍ ይችላል? የአረብ ሊግስ ምን አይነት አቋም ሊኖራቸው ይችላል? የአረብ ሀገር ተወረረ ሊሉ ይችላል፣ ይጠበቃል። ሱዳን የኢትዮጵያን መሬት ሲወር እስካሁን የአረብ ሊግ ወይም ደግሞ የአረብ ፓርላማ የሚባለው አላወገዘምም፣ ጉዳዩን አንስቶም አልተነጋገረበትም። ተገቢ አይደለም፣ አንድ ሀገር በዚህ አይነት መንገድ የጎረቤት እንትን መውረር የለበትም የሚል ማውገዣ እንኳን እስካሁን የአረብ ሊግም የአረብ ፓርላማም አልሰጠም። ነገር ግን አሁን አንድ ቀን የኢትዮጵያ መከላከያ ሰራዊት በአንድ ቀን ጦርነት፣ በነገራችን ላይ ብዙ ጊዜ የሚፈጅም አይደለም። በአንድ ቀን፣ በ2 ቀን፣ በ3 ቀን ጦርነት ውስጥ ቦታውን ሊያስመልሰው ይችላል። ያ ሲሆን ግን የአረብ ሊግ እና የአረብ ፓርላማ የሚባሉት ምን አይነት መግለጫ ሊሰጡ ይችላሉ? የኢትዮጵያን ስም ለማጠልሸት እንዲሁም በኢትዮጵያ ላይ ምናልባት የተባበረ ክንዳቸውን ለማሳረፍ ምን አይነት እንቅስቃሴ ሊያደርጉ ይችላል የሚለውንም ከወዲሁ መገመት መቻል ያስፈልጋል። በተለይ በተለይ እዚህ አሁን ከተነገረው እዚህ ሪፖርት ላይ ባየነው መሰረት በኢትዮጵያና በኤርትራ መካከል ያለው ግንኙነት እጅግ በጣም ጥሩ ነው ተብሏል። ይሄ እንዲቀጥል እንፈልጋለን። ምክንያቱም በአሁኑ ሰዓት ኢትዮጵያ እንደ ስትራቴጂ ከኤርትራ ጋር ያላት ግንኙነት ጠንካራ መሆኑ እና ከዚህ በፊት እንደነበረው መሆኑ ለኢትዮጵያ ትልቅ ጥቅም የሚሰጥ ስለሆነ በዚህ ጉዳይ ላይ ትኩረት ተደርጎ መሰራት መቻል አለበት። የኤርትራ መንግስትም በቅርቡ ባወጣው መግለጫ አሁንም ቢሆን ከኢትዮጵያ ጎን ነን የሚል መግለጫ አውጥቷልና ይሄ ጥሩ ነገር ነው። እንግዲህ የዚህ የቀጣናው ሁኔታ እጅግ በጣም አሳሳቢ ነው። ሱዳን ምናልባት ወደ ትክክለኛ አስተሳሰቡ ተመልሶ ከኢትዮጵያ ጋር ያለውን ወዳጅነት ወይም ደግሞ የወረራቸውን መሬቶች እንትን ብሎ ተመልሶ እንደገና ለድርድር ካልተቀመጠ በስተቀር ኢትዮጵያና ሱዳን ወደ ግጭት ሊገቡ ይችላሉ የሚል ግምቶችም እየመጡ ነው። በተለይ በተለይ ደግሞ አሁን ከዚህ ከሱዳን እየተነሱ ኢትዮጵያን ለማጥቃት በከፍተኛ ዝግጅት ላይ ያሉት የህወሓት አሸባሪ ቡድን አሁንም ጦርነቱን የሚቀጥል ከሆነ፣ ከዛ ከሆነ እየተነሳ በኢትዮጵያ ላይ ወረራ ለማድረግ ሙከራ የሚያደርገው፣ የኢትዮጵያ መንግስት ደግሞ ራሱን ለመከላከል ሲል፣ የኢትዮጵያ ሉዓላዊነትን እና ነጻነትን ለማስከበር ሲል ሱዳን ምድር ውስጥ ገብቶ እነዛን አሸባሪዎች እስከ መጨረሻው ለማጥፋት የመጨረሻ ጦርነት፣ የመጨረሻ ትግል ነው ተብሎም እየተጠበቀ ነውና ምናልባት ይሄ ጦርነት እንግዲህ ብዙ የቀጣና ሀገሮችን ጎትቶ እንዳያስገባም እየተፈራ ነው። በእርግጥ የኢትዮጵያ መንግስት ይታማል ማለት ምንድን ነው? ጦርነቱ መጀመሪያ አካባቢ እንደተጀመረ ማለቅ ነበረበት። በከፍተኛ ሞራል እዚህ ሸዋ አካባቢ ደርሰው በነበረበት ጊዜ ጠቅላይ ሚኒስትር ዶክተር አብይ ራሳቸው ግንባር ድረስ ተገኝተው ሸኝተዋቸዋል እስከ መጨረሻው ድረስ ማለት ነው። ግን ያ ጦርነት መቀጠል ነበረበት የሚሉም አሉ። ምክንያቱም ኢትዮጵያውያን በከፍተኛ ሞራል በነበሩበት ወቅት በዛው ጦርነቱ ቢቀጥል ኖሮ ብዙ ለውጥ እናመጣ ነበር የሚሉም አሉ። ምክንያቱም 3 ወርና 4 ወር ጊዜ መስጠት ማለት ለነሱ እፎይታ ነው የሚሉም ትችቶች እየመጡ ነው። ዞሮ ዞሮ እንግዲህ ጦርነቱ የማይቀር እየሆነ እየመጣ ይመስላል። እንግዲህ ድል ለኢትዮጵያ እንመኛለን። ኢትዮጵያ ለዘላለም ትኑር እንላለን። ወደ ሁለተኛው ጉዳይ ብናልፍ ተመሳሳይ ነገር እናገኛለን።
የኢትዮጵያ ህዳሴ ግድብ በሙርሲ አላዋቂነትና በአልሲሲ ጥበበኛነት መካከል የሚል ነው።
አዎ፣ እንግዲህ ይሄ ትንሽ ረዘም ያለ ነው። ቅድም እንዳልኩሽ የኢትዮጵያ ህዳሴ ግድብ በሙርሲ አላዋቂነትና በአልሲሲ ጥበበኛነት መካከል ነው የሚለው። ምናልባት ለአድማጮቻችን ግልጽ እንዲሆንላቸው ሙርሲ ማለት ዶክተር መሐመድ ሙርሲ ናቸው። የቀድሞው ከአልሲሲ በፊት የነበሩት የግብጽ ፕሬዚደንት ናቸው። አልሲሲ ደግሞ በነገራችን ላይ በጊዜው በዛ ዘመን እሳቸው መከላከያ ሰራዊት የመከላከያ ሚኒስትር ነበሩ። መከላከያ ሚኒስትር አድርገው የሾሟቸውም ዶክተር መሐመድ ሙርሲ ናቸው። ነገር ግን መንግስታዊ ግልበጣ አድርገው የሾሟቸውን ሰውዬ እስር ቤት ያስገቡ ሰው ናቸውና እንግዲህ ግልጽ እንዲሆንላቸው ብዬ ነው። ሰደል በለድ ነው ይሄንን የሰራው፣ የግብጽ ጋዜጣ ነው። አፕሪል 27 የቆየ ነው፣ ግን እጅግ ስለገረመኝ ያመጣሁት። እጅግ ስስና አደገኛ ከሆነው ከኢትዮጵያ ህዳሴ ግድብ ጋር በተያያዘ በዶክተር መሐመድ ሙርሲ አላዋቂነትና በአብዱል ፈታህ ሲሲ ጥበበኛነት መካከል ያለው ልዩነት በሰማይና በምድር መካከል ያለ ልዩነት ማለት ነው ነው የሚለው።
የቀድሞው መሐመድ ሙርሲ ግትር ግትር ያለ አላዋቂነት የተንጸባረቀበት አቋም ሲያንጸባርቅ፣ የአሁኑ መሪያችን አብዱልፈታህ ሲሲ ግን ውይይትን መሰረት ያደረገ ረጋ ያለ ጥበብ የተሞላበት አካሄድን ተከተሉ ሲል አልኢኽቲያር አሰላሳ የተሰኘው ፊልም ክፍል 25 ላይ እንደዘገበው ከሆነ አሳሳቢና አደገኛ ከሆነው ከኢትዮጵያ ህዳሴ ግድብ ፋይል ይልቅ እነ መሐመድ ሙርሲን ያሳሰባቸው የሙባረክን መንግስት መገልበጥ ብቻ ላይ ነበር ነው የሚለው። በዚህ ፊልም ተዋናይ የሆነው ኸይረት አሻጢር እንደተናገረው ከሆነ አቦ ይሄን የኢትዮጵያ ህዳሴ ግድብ የሚባል ነገር ተውን ሲል ተደምጧል ነው የሚለው። እንደ ፊልሙ ታሪክ ከሆነ የሙባረክን መንግስት ለመጣል የሚታገሉት የግብጽ ተቃዋሚዎች የኋላ ኋላ የህዳሴው ግድብ ፋይል እያሳሰባቸው ሲመጣ በጉዳዩ ለመምከር ስብሰባ ጠርተው የተነጋገሩ ቢሆንም ችግሩ ግን ስብሰባውን በቀጥታ ስርጭት እንዲተላለፍ በማድረግ የግብፅን ሚስጥር አሳልፈው ለኢትዮጵያ ሰጥተዋል ሲሉ ይወቅሷቸዋል መሐመድ ሙርሲ ማለት ነው። ታዲያ ይላል፣ ታዲያ የሀገር ሚስጥር በቀጥታ እየወጣ መሆኑንና ለግብጽ ሉዓላዊነት አደገኛ መሆኑን የተረዱት የአሁኑ ፕሬዚደንት፣ በወቅቱ ግን የግብጽ መከላከያ ሚኒስትር የነበሩት አብዱልፈታህ ሲሲ ስብሰባው እንዲቆም ስርጭቱም እንዲቋረጥ አዘዙ ይላል። የሙርሲ አላዋቂነትና የአልሲሲ ጥበበኛነት በሚል ርዕስ አልሲሲ መጥተው ነገሩን ባያቋርጡት ኖሮ መሐመድ ሙርሲ እስከ አሁኒቱ ሰዓት በአላዋቂነታቸው በርካታ የሆኑ የሀገር ሚስጥሮችን አሳልፈው ይሰጡ ነበር። እናም የግብጽ ሉዓላዊነት ጥያቄ ላይ ይወድቅ ነበረ ሲሉ ጽፈዋል። እጅግ የሚገርመው ደግሞ ተሰብሳቢዎች ካፋቸው የሚወጣውን ነገር መቆጣጠር አለመቻላቸው ሲሆን በነጻነት ከባባድ ሀገራዊ ምስጢሮችን አሳልፈው መስጠታቸው ነበረ ነው የሚለው። ይህ የሚያሳየው እነዚህ ግብፅን እንመራለን ብለው የተነሱ ሰዎች ከፖለቲካ እውቀት ነጻ የሆኑ ንጹህ መሀይማን የነበሩ መሆናቸውን ነው የሚያሳየን ይላል። እንግዲህ እነ መሐመድ ሙርሲን ሲወቅሱ ማለት ነው። ሌላው የሚገርመው ነገር ቢኖር ሌላም ጊዜ እንዲሁ መሐመድ ሙርሲ ያሉበት በቀጥታ ስርጭት የሚተላለፍ በህዳሴው ግድብ ዙሪያ ስብሰባ ማድረጋቸውም ታውቋል። መረጃውን በእጃችን አለ ነው የሚሉት። እጅግ ስስና አደገኛ በሆነው የኢትዮጵያ ህዳሴ ግድብ ዙሪያ እንዲህ ያለ የቀጥታ ስርጭት ስብሰባ ማድረግ ለግብጽ ምን ያህል አደገኛ እንደሆነ ሙርሲ አለማወቃቸው ደግሞ በራሱ ሌላ ትልቅ ፈተና ነበረ ነው የሚሉት። ሙርሲ ራሳቸው ሳይዘጋጁበት በቀጥታ ስርጭት መግባታቸው ብቻ ሳይሆን ሲናገሩ የነበረው ነገር ምን ያህል አደገኛ እንደሆነ አለማወቃቸው በራሱ ሌላ አደጋ ነው ይላል። በርካታ ቻናሎች የመሰብሰቢያ አዳራሹን ከበው ካሜራውን ጠምደው እያስተላለፉ መሆኑን ያልተረዱት ሙርሲ ስለ ኢትዮጵያ ህዳሴ ግድብ የቆጡን የባጡን ሲቀባጥሩ የተመለከተ አንድ ባልደረባቸው ቀስ ብሎ በጆሯቸው ንግግርህ እኮ በቀጥታ እየተላለፈ ነው ሲላቸው ሲደነግጡ ያስተዋለ ሁሉም በሳቅ ፈነዳ። እስከዚህ ድረስ ድንዙዝ ነበሩ፣ ያሳዝናል ሲሉ መሐመድ ሙርሲን ይወቅሳሉ ማለት ነው። እንግዲህ ይሄ ምን ያህል እውነት ነው እነሱ የሚሉት ነው። በነገራችን ላይ እንግዲህ ካሜራ ተደቅኖ እየተላለፈ live ሊተላለፍ እንደሚችል አይገምቱም ብሎ መናገር ትንሽ የሚከብድ ነው። ዞሮ ዞሮ እንግዲህ ምን ያህል እንደሚጠሏቸው ነው የሚያሳይ። ያም ብቻ ሳይሆን በአብዱልፈታህ ሲሲ ላይ የተነሳውን ህዝባዊ ቁጣ ለማብረድ እኛ ዲፕሎማቶች ነን፣ መሐመድ ሙርሲ ግን በዚህ መንገድ የሀገሪቱን ሚስጥር አሳልፎ እየሰጠ ነበርና ቢያንስ እኛ እንሻላለን የሚል አቋም እንዲይዝላቸው ለማድረግ ነው። ይቀጥልና በእርግጥ የተሳሳቱ መሆኑን የተረዱት ሙርሲ ይቅርታ ጠይቀዋል። ግን ምን ዋጋ አለው? ጋዜጦች፣ ሬዲዮችና ቴሌቪዥኖች ካስተላለፉት በኋላ ስለሆነ ይቅርታው ለሀገር የማይፈይደው ነገር አልነበረም ነው የሚፈይደው ነገር አልነበረው ነው የሚለው። ሙርሲ ስለ ህዳሴ ግድብ ሲናገሩ ከተገኘ የቪዲዮ መረጃ ደግሞ ምን ይላል? እንደ አውሮፓ አቆጣጠር በ2012 መሐመድ ሙርሲ ከእርሳቸው ደጋፊዎች ጋር በአንድ ስብሰባ ውስጥ ስለ ኢትዮጵያ ህዳሴ ግድብ የተናገሩት የወረደ እርሳቸውን የማይመጥን ንግግር አሁንም በመረጃነት ተቀምጠዋል ይላል። በኢትዮጵያ ህዳሴ ግድብ ምክንያት የግብጽ የውሃ ድርሻ ይቀንሳል የሚል ስጋት አይግባችሁ፣ አላህ በራሱ ጊዜ መፍትሄ ያመጣል፣ ዝናብ እንዲዘንብ ዱዓ እናደርጋለንም ብለው ነበረ ሲል የእሳቸውን ዱዓ እንግዲህ በጣም የተሳለቁበት ሁኔታ ነው ያለው። ይቀጥሉና በሌላ የቪዲዮ ማስረጃ ደግሞ ሙርሲ የሚከተለውን ብለዋል ነው የሚለው። ኢትዮጵያን ለማንበርከክ የውስጥ ችግሮቿን ተጠቅመን እንበጠብጣታለን። ኢትዮጵያን ለመበጥበጥ ደግሞ ከአሜሪካ፣ ከጣሊያንና ከእስራኤል ጋር ሆነን እንሰራለን ሲሉም የተቀዱበት ቪዲዮ በእጃችን አለ። እንዴት አይነት አላዋቂነት ነው! እንዲህ ድፍን ያለ ግልጽ ያለ በኢትዮጵያ ጉዳይ ላይ ጣልቃ ገብተን እንበጠብጣታለን የሚሉ ሲሉ ይተቿቸዋል ማለት ነው። ግን በነገራችን ላይ እዚህ ላይ እንዲያው ወደ ቀጣዩ መረጃችን ከመሄዳችን በፊት እዚሁ ጉዳይ ላይ ማለት ነው፣ ከዚህ ጋር በተያያዘ እኮ በግልጽ እነ ማናቸው ዶክተር አባስ ሸራቂ እና ሌሎች እነ ዒማዱዲን ሁሴን የሚባሉት የአሽሩቅ ጋዜጣ ዋና አዘጋጅ እና ሌሎች የፓርላማ አባላቶች ከዚህ የበለጠ ንግግር እኮ ስለ ኢትዮጵያ ተናግረዋል። የኢትዮጵያ ህዳሴ ግድብን በቀጥታ በአየር መምታት አይቻልም ወይ? ማፈንዳት አይቻልም ወይ? ይህን ያህል ትዕግስት ለምንድን ነው እያሉ እኮ በግልጽ ከመከላከያ ሚኒስትሮቻቸውም ጀነራሎችም እኮ ሲናገሩ ነበረ። ስለዚህ የዶክተር መሐመድ ሙርሲ ንግግር ከዚህ የተለየ ነገር ሆኖ ነው ወይ ይህን ያክል እንዲተች የሆነው ነው ወይ ስለሚጠሏቸው ነው የሚለው ራሱ አንድ ጥያቄ ነው ማለት ነው። ይቀጥልና ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የአብዱልፈታህ ሲሲ አቋምስ ምን ይመስል ነበር ሲል ይጠይቃል። እንግዲህ ከዚህ በኋላ ዶክተር ማነው አብዱልፈታህ ሲሲን ሊያሞካሹ ነው ማለት ነው። መሪያችን አብዱልፈታህ ሲሲ ስልጣን ላይ ከወጡበት ጊዜ አንስቶ የመጀመሪያ ንግግራቸው እጅግ ዲፕሎማሲያዊ ነበረ። የኢትዮጵያ ህዳሴ ግድብ ለኢትዮጵያ ልማትና እድገት ወሳኝ ከሆነ የአባይ ወንዝ ደግሞ ለግብጽ ህይወት ነው ነበር ያሉት አልሲሲ ነው የሚሉት። እንግዲህ ዲፕሎማት ናቸው ለማለት ነው። እንደ አውሮፓውያን አቆጣጠር በ2014 የኢትዮጵያ ህዳሴ ግድብ ግንባታ 32% መድረሱን የገለጸችው ኢትዮጵያ ቻይና፣ የአውሮፓ ህብረትና ጣሊያን የሚያደርጉትን የገንዘብ ድጋፍ እንዳቋረጡ ሲገልጹ ግድቤን ከጥቃት የመጠበቅ ሙሉ አቅም አለኝ ስትል ኢትዮጵያ የገለጸች ሲሆን ለመደራደርም ዝግጁ መሆኗን የገለጸች የዛኔ የነበረ ነው የሚለው። ይህም በነገራችን ላይ ተመልሰን የምነጋገርበት ጉዳይ ነው። የሚገርመው ይላል፣ የሚገርመው ከኢትዮጵያ ጋር ድርድር ለመጀመር ተወስኖ ንግግር ሲጀመር አንዳንድ የዓለም አቀፍ መገናኛ ብዙሃን ግብጽ በሚስጥር እየተነጋገረች ነው በማለት ከዚህ ቀደም በሙርሲ ዘመን የያዟቸውን መረጃዎችንም መልቀቅ ጀመሩ ነው የሚለው። የአልሲሲ አቋም አሁንም ችግሩን በሰላማዊ መንገድ መፍታት ነው። ስለሆነም ከኢትዮጵያ ጠቅላይ ሚኒስትር ጋርም ሳይቀር ቁጭ ብለው ተነጋግረዋል ነው የሚለው። ምንም እንኳን በሶስቱ ሀገራት ግብጽ፣ ሱዳንና ኢትዮጵያ መካከል የሚደረገው ድርድር የተቋረጠ ቢሆንም ግብጽ ግን በአልሲሲ መሪነት አሁንም ችግሩ በንግግር ይፈታል የሚል እምነት ያላት ነው የሚለው። የ2015ቱ የካርቱም የመርሆ ስምምነትም የዚሁ ውይይት ውጤት ነው። በጊዜው የግብፁ አልሲሲ፣ የኢትዮጵያው ኃይለማርያም ደሳለኝና የሱዳኑ ኦመር በሽር የደረሱበት ስምምነት ነው ነው የሚለው። የግብጽ ሕዝብ 2 ሚሊዮን የነበረ ጊዜ አባይ ነበረ። አራትም አምስትም ስንሞላ አባይም ሳይቀንስ ሳይጨምር ይመጣ ነበር። ይሄው ዛሬም 100 ሚሊዮን ሞልተን አባይ እየመጣ ነው። የህዝባችን ቁጥር ቢጨምርም የውሃ ድርሻችን ግን ያው ነው ሲሉ አልሲሲ የተናገሩትን ማስታወስ ግድ ነው ይላሉና እንግዲህ የአልሲሲን ዲፕሎማትነት ለመግለጽ የተጠቀሙበት አካሄድ ነው። እኛ አባይ ድሮም 2 ሚሊዮን የነበርን ጊዜ ነበረ፣ አራትም ስንሆን ነበረ እና ድርሻውም ደግሞ 55.5 የሚባለው ነገር ድሮም ነበረ። ህዝባችን እየጨመረም ሲመጣ ምንም ድርሻችን ሳይጨምርልን አሁንም አለ ለማለት የገለጹበት አካሄድ ነው። ስለሆነም ይላሉ፣ ስለሆነም እኛ የኢትዮጵያን የመልማት ፍላጎት እንደምናከብር ሁሉ ኢትዮጵያም እኛን ላለመጉዳት ቃል ልትገባልን ይገባል ነው ያሉት አልሲሲ ነው የሚለው። በአልሲሲ ጥበበኛ አካሄድና በሙርሲ አላዋቂነት መካከል ያለው ልዩነት የሰማይና ምድር ያህል ነው ያልነውም ለዚህ ነው ሲሉ ተናግረዋል ነው የሚለው። እንግዲህ አንዳንድ ነጥቦች ላይ ወደ ኋላ ተመልሰን ለመስጠት፣ አንዳንድ ሀሳቦችን ለመስጠት ያህል እዚህ በ2014 ኢትዮጵያ ህዳሴ ግድብ ግንባታ 32% መድረሱን የገለጸች ጊዜ ኢትዮጵያ፣ ቻይና እና ቻይና፣ አውሮፓና የአውሮፓ ህብረትና ጣሊያን የገንዘብ ድጋፍ አቋረጡባት ይላል። እና በነገራችን ላይ የኢትዮጵያ ህዳሴ ግድብ በማንም የገንዘብ ድጋፍ የሚገነባ መሆኑን ሊያውቁት ይገባል። እነሱ ሁሌም እንደሚሉት ኤሚሬትስ ትረዳቸዋለች፣ ቻይና ከጎናቸዋለች፣ ጣሊያን ደግሞ በፕሮጀክቱን በመቅረጽና በብድር አንዳንድ ነገሮችን በማሰራት ጣሊያንም ከጎናቸው ናቸው እያሉ ይናገራሉ። ነገር ግን ኢትዮጵያ ህዳሴ ግድብ በህዝብ መዋጮ የሚሰራ፣ ሁሉም ኢትዮጵያዊ አሻራውን ያሳረፈበት፣ የማንም ገንዘብ የሌለበት ግድብ መሆኑ ሊሰመርበትና ሊታወቅ ይገባል። ነገር ግን ይሄንን ለማጠልሸት የሚያደርጉት ነገር ነው ማለት ነው። ዞሮ ዞሮ ግን እዚህ ላይ አንድ ጥያቄ ማንሳት እንችላለን። መሐመድ ሙርሲ አላዋቂ ናቸው ብለዋቸዋል። አብዱልፈታህ አሲሲ ደግሞ ጥበበኛ ናቸው ብለው ገልጸዋቸዋል ማለት ነው። ግን እዚህ ላይ የማነሳው ነገር ምንድን ነው? አብዱልፈታህ ሲሲ ጥበበኛ ሆነው ስለ ኢትዮጵያ ህዳሴ ግድብ ያመጡት ለውጥ ምንድን ነው ብለን ብንጠይቃቸው ምንም ያመጡት ነገር የለም። በኢትዮጵያ ላይ ጫና ማድረግም አልቻሉም። ኢትዮጵያ እስካሁን ድረስ ራሷ በፈለገችውና በቀረጸችው መንገድ ነው እየተጓዘች ያለችው። አስገዳጅ ህግ ኢትዮጵያ እንድትፈርምላቸው ከፍተኛ የሆነ ጫና ብታደርግም ግብጽ፣ ነገር ግን ኢትዮጵያ በአቋሟ ጸንታ እስካሁን ድረስ አሻፈረኝ ብላ በራሷ መንገድ እየሄደች ያለችበት ሁኔታ ነው ያለው። ስለዚህ እሳቸው ጥበበኛ ሆነው ለግብጽ ህዝብ ያመጡት ምን አዲስ ነገር አለ? ወይም ደግሞ ስለ ኢትዮጵያ ህዳሴ ግድብ ያመጡት ምን ለውጥ አለ? ከኢትዮጵያን ከአቋሟ አስለውጠዋታል ወይ? ኢትዮጵያ አስገዳጅ ህግ እንድትፈርም አድርገዋታል ወይ?
እንኳን ሌላው ቀርቶ ዋሽንግተን ዲሲ ላይ ኢትዮጵያ እንድትፈርም ከአሜሪካ ከዚህ ከዶናልድ ትራምፕ ጋር ተሞዳምደው ተነጋግረው ኢትዮጵያ ደሃ ናት፣ ስለዚህ እኔ አሜሪካ ነኝ፣ ታላቅ ሀገር ነኝ፣ ሀያል ልዕለ ሀያል የሆንኩ ሀገር ነኝ። ስለዚህ አሜሪካ ድረስ መጥተው ፈርሙ ስንላቸው በፍጹም እምቢ አይሉንም፣ ኢትዮጵያኖች እንዲፈርሙ እናደርጋቸዋለን ብለው ያዘጋጁትን አንቀጽ እኮ ማስታወስ ወደኋላ በጣም ተገቢ ይመስለኛል። የዛን ጊዜ ያዘጋጁት አንቀጽ ምንድን ነበረ? ኢትዮጵያ ሶስተኛውን ዙርም ሌላውን ዙር ስትሞላ ኢትዮጵያ ግብጽና ሱዳንን ማስፈቀድ አለባት። ሌሎች የግድቦችንም ደግሞ ሌሎች የውሃ ፕሮጀክቶችና የልማት ስራዎችን መስራት ከፈለገች ኢትዮጵያ ግብጽና ሱዳንን ማስፈቀድ አለባት የሚል አንቀጽ ላይ እንድንፈርምላቸው ነበር የጠየቁት። የዛኔ ኢትዮጵያ ለምን አልፈረመችም? ጥበበኛ ከሆኑ እነ አብዱል ፈታህ ሲሲ እነሱ እንደሚሉት ጥበባቸውን ተጠቅመው ለምን ኢትዮጵያ ላይ ጫና አድርገው ይሄንን እንድትፈርምላቸው ለምን አላደረጉም የሚለውን ጥያቄ ስናነሳ ሙርሲ አላዋቂም ሆኑ ባላዋቂነታቸው የኢትዮጵያ ህዳሴ ግድብ ማለት በግብጽ የውሃ ድርሻ ላይ አንዲት ጠብታ ውሃ መንካት ማለት አንዲት ጠብታ ደም ያስከፍላል ብለው በግልጽ ፓርላማ ላይ የተናገሩ ሰው ናቸው መሐመድ ሙርሲ ማለት። ግን በዚህ ግትር ንግግራቸው ያመጡት ለውጥ አለ ወይ? የለም። አብዱልፈታህ ሲሲ ደግሞ ጥበበኛ ሆነው ዲፕሎማት ሆነው ከኢትዮጵያ ጋር በመለሳለስ ባደረጉት አካሄድ ከኢትዮጵያ ያገኙት ጥቅም አለ ወይ? የኢትዮጵያን አቋም አስቀይረዋል የሚለው ነገር ምንም ያመጡት ነገር የለም። ስለዚህ ዞሮ ዞሮ እሳቸው ጥበበኛ ሆኑ፣ መሐመድ ሙርሲ ኃይለኛም ሆኑ ወይም ደግሞ አላዋቂ ሆኑ፣ ነገር ግን በኢትዮጵያ ላይ ያሳደሩት አንድም ተጽዕኖ እንደሌለ ግን መታወቅ አለበት ለማለት ያህል ነው። ወደፊትም ጫናዎች ተበራክተው እንደሚመጡ ይጠበቃል። በተለይ ሶስተኛው ዙሩን ተከትሎ፣ ዙር ሙሌትን ተከትሎ በኢትዮጵያ ላይ የሚደረጉ የሚዲያ፣ የዲፕሎማሲ እና ሌሎች ጫናዎች ተበራክተው ይቀጥላሉ የሚል እምነት አለን። በተለይ ደግሞ በተለይ ምናልባት አሁን ህወሀት እየፎከረ ካለበት ሁኔታ ጋር ተያይዞ በኢትዮጵያ ላይ ከፍተኛ ጫና ለመፍጠር በከፍተኛ መናበብና ቅንጅት እየሰሩ መሆኑንም መረጃዎች እያሳዩ ነው። ሱዳን፣ ግብጽና ህወሀት ነው በአንድ ላይ በከፍተኛ መናበብ እየሰሩ ያሉበት ሁኔታ ነው ያለው። ይህንን ለመመከት የኢትዮጵያ ህዝብ ከመቼውም ጊዜ በበለጠና በተጠናከረ ሁኔታ አንድ ሆነን የውስጥ ልዩነታችንን ትተን ኢትዮጵያን በአንድነት መንፈስ ልንሰራና ልንታገል ይገባል የሚለውን መልእክት ለማስተላለፍ ያህል ነው። በዚህ አጋጣሚ
ከቆይታዎች በኋላ ስንመለስ ወደ ቀጣዩ ርዕሰ ጉዳይ እናልፋለን። እንመለሳለን።
የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። የሱዳን ችግር ሊፈታ እንደሚችል የሚያመላክት ፍንጭ እስካሁን አልታየም የሚል መረጃ ነው።
አዎ፣ እንግዲህ የሱዳን ጉዳይ አሁንም ከጊዜ ወደ ጊዜ ከድጡ ወደ ማጡ እየሆነ የሆነበት ሁኔታ ነው ያለው። እንግዲህ ሱዳን በነገራችን ላይ እነሱ የሚያስቡ እኛን እንበትናለን ብለው ነው እያሰቡ ያሉት። በኢትዮጵያ ጉዳይ ላይ ጣልቃ ገብተን አሸባሪውን ቡድን ረድተን የኢትዮጵያን መንግስት እናመሰቃቅለዋለን፣ ኢትዮጵያንም እናመሰቃቅላታለን የሚል ሀሳብ ነው ያላቸው። ግን እየሆነ ያለው ከዛ በተቃራኒ ነው። ሱዳን ውስጥ ያለው ሁኔታም እጅግ በጣም ፈታኝ መሆኑን አድማጮቻችን መረጃ እንዲኖራቸው ነው መረጃውን እያመጣ ነው ያለ ነው። የሱዳን ችግር ሊፈታ እንደሚችል የሚያመላክት አንድም ፍንጭ የለም ነው እየተባለ ያለው። ይህንን የራሳቸው ጋዜጣ የራሳቸው ሰዎች ናቸው ይህን እየተናገሩ ያሉት። አልመሽሀዱ ሱዳኒ ነው ይሄንን የጻፈው። በተቀናቃኝ ሱዳናውያን መካከል በመጀመሪያ ዙር እየተካሄደ ያለው ቀጥተኛ ያልሆነ ውይይት እንደሚያመላክተው ከሆነ ለሱዳን ችግር መፍትሄ ለማግኘት በተባበሩት መንግስታት ድርጅት፣ በአፍሪካ ህብረትና ኢጋድ በኩል ዓለም አቀፍ ድጋፍ እንዲያገኝ እየተደረገ ያለው ጥረት እየተሳካ እንዳልሆነ ነው የሚያሳየው ነው የሚለው። በዚህ ቀጥተኛ ባልሆነው ንግግር ላይ እስካሁን የተገኙት ሶስት ብቻ ናቸው። ሆኖም ንግግሩ በተወሰነ ደረጃም ቢሆን መልካም ነበረ ብለዋል ነው የሚለው። አልቡርሃን በ October 25 ካደረጉት መፈንቅለ መንግስትና ካወጡት የአስቸኳይ ጊዜ አዋጅና የፖለቲካ ፓርቲዎችን ካገዱ ወዲህ ሱዳን አንድም ቀን ሰላም አግኝቶ አያውቅም ነው የሚለው። ሆኖም ግን አልቡርሃን እኔ መፈንቅለ መንግስት ሳይሆን የማስተካከያ እርምጃ ነው የወሰድኩት በማለት ሽንጣቸውን ገትረው ሲከራከሩ ቆይተዋል ነው የሚለው። እና ከዚህ ጋር በተያያዘ አብሮ ተያይዞ እንግዲህ ለአድማጮቻችን መድረስ ያለባቸው አንዳንድ አጠቃላይ የሆኑ ስለ ሱዳን መረጃዎች አሉ። እንግዲህ የተቃውሞን እንዲቀጥል የተቃዋሚው ህብረት ባዘዘው መሰረት ትናንት በሺዎች የሚቆጠሩ ሱዳናውያን ጉዞ ወደ ቤተ መንግስት ብለው ትናንት ወደ ቤተ መንግስት እየሄዱ ነበረ። በነገራችን ላይ ሌላው የሱዳንን ህዝብ ጥያቄ ከማይመልስ ማንም አካል ጋር አንደራደርም የሚለውን አቋማቸውን በትናንትናው ዕለት ሲደግሙት ተስተውሏል። ምንም እንኳን የነጻነትና የለውጥ ፓርቲ በአንዳንድ ድርድሮችን ለማድረግ ከወታደራዊ መንግስት ጋር እየተቀራረበ ነው የሚል መረጃዎች ቢኖሩም ነገር ግን የተቃዋሚ ህብረት ግን አሁንም ቢሆን እንደማይደራደሩ አቋማቸውን ገልጸዋል ነው የሚለው። ሌላው ድል እስከምንቀዳጅ ድረስ ትግሉ ይቀጥላል እያሉም ነው። ሶስትዮሽ የጥምረት ኮሚቴም ለድርድር ጥሪ አድርጎላቸው ነበረ፣ ግን እያጠና ነው የሚል ምላሽ ነው የሰጧቸው። አሁንም ምላሽ አልሰጧቸውም ነው የሚለው። ሌላው የሱዳን የውስጥ ችግር ለመፍታት የዓለም አቀፍ እጆችን ጣልቃ ገብነት አልወደድነውም የሚለውን አቋማቸውን ትናንትናም በሰላማዊ ሰልፉ ላይ ሲገልጹት ነበረ። እንግዲህ የዓለም አቀፍ የእጆች ማለት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እና ኢጋድ እና ሌሎች፣ በተለይ ደግሞ አውሮፓ ህብረትም ደግሞ ጣልቃ ገባለሁ እያለ ትናንትና አንዳንድ እንቅስቃሴዎች እያደረገ ነበረ። መረጃውን ተመልክቼዋለሁ። ዞሮ ዞሮ የሱዳን ተቃዋሚ ህብረት ይህንን እንቅስቃሴ አንደግፈውም፣ የሱዳን ችግር የሚፈታው በሱዳናውያን ነው የሚል አቋም ነበራቸው። ይህን አቋማቸውን አሁንም አጠናክረው እንደቀጠሉበት ነው የሚያሳየው እስከ ትናንትና የነበረው መረጃ። አዲስ የመግባቢያ ቻርተር ወይም የመግባቢያ ሰነድም አዘጋጅተዋል። የሽግግሩ መንግስት መመራት ያለበት በዚህ ቻርተር ነው የሚለውን አቋማቸውን ትናንትናም ሲያራምዱት ነበረ። ይሄ ቻርተር እንግዲህ አዘጋጅተው ለአልቡርሃን መንግስት ሰጥተዋል። የአልቡርሃን መንግስት ምላሽ እንዲሰጥበት ነው የሚፈልጉ። የሽግግሩ መንግስት መመራት ያለበት በዚህ እኛ ባዘጋጀነው ቻርተር ነው ብለው አቋማቸውን ይዘው እየተከራከሩ ነው። ከሌላው ከአልቡርሃን መንግስት ጋር ድርድርም ውይይትም ሽርክናም የለንም የሚለውን አቋማቸውን አሁንም በጽናት እየሰሩበት መሆኑን ትናንትና አረጋግጠዋል። ወታደራዊ ገጽታ ያላቸውን ህገወጥ የሆኑ የትጥቅ እንቅስቃሴዎች ለመመከት ቆራጥ እርምጃ እንዲወሰድ የሱዳን ጦር ትዕዛዝ ቢያስተላልፍም ችግሮች ግን አሁንም እንዳሉ የሚያሳዩ የተለያዩ እንቅስቃሴዎችን በዳርፎር፣ በኩርዱፋን እና በኒለል አርዘቅ እና በሌሎች አካባቢዎች አሁንም ይሄ ህገወጥ የጦር መሳሪያ ይዘው በዘረፋ የሚያካሂዱ፣ ሱዳንን የሚያመሱ ኃይሎች እየተበራከቱ መምጣታቸውንም ተመልክቻለሁኝ። የሱዳን ጦር ይህን ትዕዛዝ ያስተላለፈው የሀገር ደህንነትና የመከላከያ ቴክኒካዊ ኮሚቴ የሰጠውን አቅጣጫ በመከተል ነበር። ሆኖም አልተሳካም ነው የሚለው የሀገር ደህንነትና መከላከያ ቴክኒካዊ ኮሚቴ ቃል አቀባይ አብዱላ አሊ በሰጡት መግለጫ እንደተናገሩት ከሆነ በሁሉም የሀገራቸው ክፍል እየተስተዋለ ያለው ህገወጥ የመሳሪያ ዝውውር፣ ትጥቅና የሚሰሩት ወንጀሎች እጅግ አስፈሪ ስለሆኑ ውሳኔዎችን ለማስተላለፍ ተገደናል ብለው ነበረ። ነገር ግን አሁንም ይሄ ህገወጥ ጦር መሳሪያ ይዞ በከተማ የመንቀሳቀስ ነገር እየተስተዋለ ነው። በአንዳንድ አካባቢዎች የሱዳን ፖሊስ ከዘራፊዎችና ከማፊያዎች ጋር በቀጥታ ተኩስ ላይ የነበረበትን ቪዲዮም ትናንት ተመልክቻለሁ። ይሄም ትንሽ ያስገረመኝ ነገር ነው። በነገራችን ላይ እነዚህ የማፊያ ቡድኖች እና የታጠቁ ዘራፊዎች ለመዝረፍ እንቅስቃሴ እያደረጉ በነበረበት ጊዜ የሱዳን ፖሊስ ከእነሱ ጋር ቀጥታ የሆነ live ውጊያ ሲያደርግ እንደነበረ ትናንት ቪዲዮን ተመልክቻለሁ። ስለዚህ ሱዳን ወዴት እየሄደ ነው? እነሱ ስለኛ ያወራሉ እንጂ እኛ ለማፍረስ ይጥራሉ እንጂ እነሱስ ወዴት እየሄዱ ነው የሚለው ነገር አሳሳቢ ነው። ሌላው በአንዳንድ አካባቢዎች ፈተና ያልተፈተኑ ተማሪዎችም ነበሩ ነው የሚለው ትናንት የነበረው መረጃ። እንግዲህ ሰሞኑን የምንድነው የመጨረሻ ፈተና final exam ላይ ናቸው ሰሞኑን ሱዳን ውስጥ። ነገር ግን አንዳንድ አካባቢዎች ፈተና መፈተን ያልቻሉ፣ በጸጥታ መደፍረስ ምክንያት ፈተና ያልተፈተኑ ተማሪዎችም እንደነበሩ መረጃውን ተመልክቻለሁ። አሁን አሁን በሰፊው እየተንሰራፋ የመጣውን በሞተር ሳይክል በመዘዋወር በጦር መሳሪያና ድምጽ በሌለው መሳሪያ የታገዘ ዘረፋ፣ ቅሚያ፣ ዛቻ፣ ማስፈራሪያ፣ ግድያ ለማስቆም ባለፈው ወር ላይም ውሳኔዎች ተላልፈው እንደነበረ እናስታውሳለን። ሆኖም ችግሮች አሁንም አልተቀረፉም ነው የሚባለው። ሀሚደቲ ባለፈው በሰጡት መግለጫ ከጠረጴዛ ስር ወይም ከመጋረጃ ጀርባ የሚጠነሰሱ ሴራዎችና ተንኮሎችን እየተከታተልን ነው፣ እርምጃ እንወስዳለን ብለውም ነበረ ነው የሚለው። ሌላው ከዚህ ከብሔራዊ ምክክሩ ጋር በተያያዘ አሁን ቅድም በነበረን በመጀመሪያው መረጃችን ላይ ወደ ሶስት የሚሆኑ የፖለቲካ ፓርቲዎች ናቸው በሀገራዊ ምክክር ላይ እስካሁን ድረስ ተጠርተው ቀጥተኛ ባልሆነ ንግግር ላይ እየተሳተፉ ያሉት ብለው ነበረ። ከዚህ ጉዳዩ ጋር በተያያዘው ሀሚደቴ ሁሉም ሱዳናውያን ያልተሳተፉበት ብሔራዊ ምክክር ትርፉ ባዶ ነው፣ ዜሮ ነው ብለው ተናግረው ነበረ። እንግዲህ የእሳቸውንም ንግግር አሁንም እየሰሙ አይደለም ማለት ነው። ሱዳን ያለበት አጠቃላይ ተጨባጭ ሁኔታ ይሄን ይመስላል። ወደ ቀጣይ ዝግጅት እንትናችን ብንሄድ ይሻላል።
ወደ ቀጣዩ ርዕሰ ጉዳይ ብናልፍ ይሻላል። እሺ፣ የመጨረሻው ርዕሰ ጉዳይ ነው የሚሆነው የአሜሪካ ጦር ዳግም በሶማሊያ ሊሰፍር ነው መባሉ ለአፍሪካ ቀንድ ያለው ፋይዳና ጉዳት ምንድን ነው?
አዎ፣ ይሄ እንግዲህ ትንሽ አሳሳቢ ጉዳይ ነው። የአፍሪካ ቀንድ ፖለቲካ አሳሳቢ ነው። ቀጣናውም በነገራችን ላይ የሁሉንም ትኩረት እየሳበ የመጣ ቀጣና ከመሆኑ ጋር ተያይዞ ቀይ ባህር ደግሞ እንደዚሁ የተለያዩ ዓለም አቀፍ ንግዶች እና ባብል መንደብ የሚባለውም ደግሞ ሁሉንም የዓለም ክፍል የሚያገናኘው አካባቢም ያለው እዚህ አካባቢ ከመሆኑ ጋር ተያይዞ የመንም እንደዚሁ እና ሁሉም ትንሽ ስትራቴጂ አካባቢ ስለሆነ ሀያላን ሀገራት ከፍተኛ የሆነ ፉክክር እያደረጉበት ያለ ቀጣና ነው። ስለዚህ አሜሪካ ከዚህ ከአዲሱ የሶማሊያ ፕሬዚዳንት መመረጥ ጋር ተያይዞ፣ በነገራችን ላይ እሳቸው የአሜሪካ ወዳጅ ናቸው ይታወቃሉ። ስለዚህ እሳቸው መመረጣቸው ጋር ተያይዞ አልሸባብን እዋጋለሁ ወይም ደግሞ ቀጥታ መዋጋት ባልችልም እንኳን የሶማሊያን ጦር ብቁ እንዲሆን አሰለጥናለሁ እና አንዳንድ የቴክኒክ ስራዎችን እሰራለሁ በሚል የጆ ባይደን መንግስት ወደ 500 የሚሆኑ ጦር ሊያሰፍር ነው። ስለዚህ የአሜሪካ ጦር ከአፍጋኒስታን በድንገት ከወጣ 9 ወር ሆኖታል። ዛሬም በድንገት ወደ ሶማሊያ ወደ 500 የሚጠጋ ወታደር ልልክ ነው ስትል አሜሪካ ይፋ አድርጋለች። ይህ የሆነው በሶማሊያ ምርጫ ማህሙድ ሼክ ዳግም ካሸነፉ በኋላ ነው። ወዲያ ደግሞ ራሽያን ለማንበርከክ ወይም በኢኮኖሚ ለማዳከም ለዩክሬን በቢሊዮን የሚቆጠር ዶላርም አሜሪካ እያፈሰሰች ነው። አሜሪካኖች ጦራቸውን በአውሮፓ ቢያሰፍሩም ወይም ለዩክሬን ቢያግዙ ዓላማው ግልጽ ነው። ጦራቸውን ዳግም ሶማሊያ ውስጥ ለማስፈር መወሰን ግን ብዙ ጥያቄዎችን ያስነሳል ነው የሚል ዘገባው። በእርግጥ የአሜሪካን ጦር ዳግም ወደ ሶማሊያ የመምጣት ነገር ከአልሸባብ እንቅስቃሴ መበራከት ጋር ወይም ጥቃቶቹ እየተበራከቱ ከመምጣታቸው ጋር ልናያይዘው እንችላለን። የሶማሊያ ሕዝብም ቢሆን የአሜሪካ ጦር መስፈርን በደስታ ተቀብለውታል እየተባለ ነው። በእርግጥ በአልሸባብ ፍንዳታ የተማረረውና ከአፍሪካ ሕብረት ሰላም አስከባሪ ተስፋ የቆረጠው የሶማሊያ ሕዝብ ይህም ቢል አይፈረድበትም ነው የሚለው መረጃው። ታዲያ የጆ ባይደን አስተዳደር የአሜሪካ ጦር ዳግም ወደ ሶማሊያ እንዲመጣ ሲወስኑ በርካታ ዓላማዎችን ለማሳካት መሆኑ እሙን ነው ነው የሚለው። ያም ሆኖ ግን እንደ ጆ ባይደን ከሆነ ጦራቸው ከአልሸባብ ጋር በቀጥታ የሚፋለም ሳይሆን የሶማሊያን ወታደር የሚያሰለጥን አልፎ አልፎም የማገዝ ስራ የሚሰራ ነው የሚሆነው ብለዋል። በእርግጥም ጆ ባይደን ጦራቸውን ወደ ሶማሊያ የሚልኩ ከሆነ ዘላለማዊ ጦርነት ይብቃን በማለት ከአፍጋኒስታን ከወጡበት ምክንያታቸው ጋር የሚጋጭ ነው የሚሆነው ነው የሚለው። አልሸባብን ለማጥፋት በምናደርገው ጦርነት አሜሪካ ከጎናችሁ ነን ካለችን እኛም በደስታ እንቀበለዋለን፣ ምክንያቱም አሜሪካ የምናምናት አጋራችን ናት ብለዋል አዲሱ ተመራጭ የሶማሊያ ፕሬዚደንት ሼክ ማህሙድ ነው የሚለው። እንግዲህ ይተማመናሉ ያልኩበት ምክንያት ለዚህ ነው። ቅድሚያ ሰጥተን የምንንቀሳቀስበት ጉዳይ የደህንነትና የጸጥታ ጉዳይ ይሆናል ሲሉም ተደምጠዋል ሼክ ማህሙድ ነው የሚለው። የአሜሪካ ጦር ወደ ሶማሊያ መግባት ለአልሸባብ ትልቅ ስጋት ይሆናል። እናም ሼክ ማህሙድ በሌሎች አንገብጋቢ ጉዳዮችም ላይ ትኩረት ሰጥተው እንዲሰሩ እድል ይከፍትላቸዋል ተብሏል ነው የሚለው ዘገባው ማለት ነው። እንግዲህ አሁን የአሜሪካ ጦር ዳግም በሶማሊያ መስፈር የአልሸባብን ሙሉ ለሙሉ ለማጥፋት ያግዛል ወይስ አያግዝም የሚለው ጥያቄ ይሄ ከዚህ በፊትም የተሞከረ ነገር ነው። አሜሪካኖች ሞክረዋል፣ ነገር ግን አልቻሉም። የቻሉት በኢትዮጵያ ጦር አማካኝነት ነበር አልሸባብን ሲዋጉት የነበረው። ስለዚህ እንግዲህ ኢትዮጵያ ዲፕሎማሲዋ ከአሜሪካ ጋር እየተጠናከረ ከመጣና በተለይ ደግሞ እዚህ ሶማሊያ አካባቢ ያለውን ነገር ኢትዮጵያ በቅርብ ርቀት መከታተል ያለባት ነው ይመስለኝ። በቀጥታ ወደ ከአልሸባብ ጋር ወደ ጦርነት ትግባ ማለት ሳይሆን ወይም ደግሞ እዛ የአሜሪካ ታዛዥና አልሸባብን ለማጥፋት ሶማሊያ ውስጥ ትንቀሳቀስ ማለት ሳይሆን at least እዛ አካባቢ ያለው ነገር ግብጾችም በቅርብ ርቀት የሚከታተሉት ነው። የሶማሊያ ላይ ሆነው ኢትዮጵያን ለማሸበርም ልክ ሱዳን ላይ እንደሚያደርጉት ሁሉ በከፍተኛ ሁኔታ በጉጉት እየተጠባበቁት ያሉት ቀጣና ስለሆነ ይህን ቀጣና ዝም ብለን ለቀነው የምንወጣም አካባቢም አይደለም። በትኩረት ልንከታተለው ይገባል። በደንብ ከተሰራበት የኢትዮጵያን ዲፕሎማሲ ከፍ ለማድረግም ልንጠቀምበት እንችላለን። ካልተሰራበት ደግሞ ኢትዮጵያን ሊጎዱ የሚችሉ እንቅስቃሴዎችም ከወደ ሶማሊያ ሊመጡ ስለሚችሉ ማለት ነው። በተለይ ደግሞ አሁን እየተነገረ ያለው ሼክ ማህሙድ ዳግም ወደ ስልጣን መምጣታቸውን ተከትሎ የህወሀት መንግስት ከፍተኛ የሆነ ደስታና ሀሴት ውስጥ ገብቷል ነው እየተባለ ያለው። ከእነሱ ጋር ሆነን ከፍተኛ ስራ እንሰራለን የሚልም ቀጣናውን የማተራመስም ስራ እንሰራለን የሚልም ስራ ቅድም ይዘዋል ነው እየተባለ ያለው። ስለዚህ ኢትዮጵያ ይሄን ትመለከተዋለች የሚለውን ጉዳይ በእርግጠኝነት የሚመለከተው አካል seriously እንደሚያየው ተስፋ አረጋለሁ። ዞሮ ዞሮ የአፍሪካ ቀንድና ኢትዮጵያ በሚል ርዕስ ካሊድ ኢብራሂም የሚባል የጻፈው አንድ ጽሁፍ አለ። እሱን አንዳንድ ነገሮችን የምጨምሬበት በሚከተለው መንገድ አነበዋለሁ ማለት ነው። ከዚሁ ጋር ተያያዥነት ያለው ጉዳይ ስለሆነ ነው። በዓለም አቀፍ ደረጃ የአፍሪካ ቀንድ በርካታ የንግድ እንቅስቃሴ የሚደረግበት፣ የቀይ ባህርና የሰሜን ምዕራብ ህንድ ውቅያኖስ አካባቢ የሚገኝበት ዋነኛ ዓለም አቀፍ የባህር ንግድ እንቅስቃሴ የሚካሄድበት አካባቢ ነው። ቀጣናው በቅርብ ርቀት የአረብ ሀገራት የሚገኙ ሲሆን አካባቢው ከትናንሽ ሀገር በቀል የፖለቲካ ሽኩቻ እስከ ክልላዊና ዓለም አቀፋዊ የፖለቲካ ሽኩቻና ፉክክር የሚካሄድበት ሰላም አልባ የግጭት ቀጠና ነው። በቀጣናው ኤርትራ፣ ጅቡቲ፣ ሱዳን፣ ደቡብ ሱዳን፣ ኢትዮጵያና ሶማሊያ ይገኙበታል። ቀጣናው ባለው የተፈጥሮ ሀብት አይታማም። ውድ ከሆኑ ከማዕድናት፣ ነዳጅና የተፈጥሮ ጋዝ፣ በርካታ ወንዞች፣ የቁም እንስሳት፣ ስራ ፈት የሆኑ ለንግድ ምቹ የሆኑ የባህር በሮችና በተፈጥሮ ቱሪዝም የበለጸገ አካባቢ ነው። የአየር ጸባዩ የተለያየ ቢሆን ለነዋሪውም ቢሆን ከሌላ አካባቢ መጥቶ መዋለ ነዋይ አፍስሶ መኖሪያውን እዚህ ማድረግ ለሚፈልግ ምቹ ነው።
ነገር ግን በቀናና የሰለጠኑ መሪዎችና የፖለቲካ ልሂቃን እጦት በኢኮኖሚ፣ በመሰረተ ልማትም ይሁን በቴክኖሎጂ እጅግ ኋላ ቀር አካባቢ ነው። ቀውሱም አያጣውም። የአፍሪካ ቀንድ በአሁኑ ወቅት በርካታ ሕዝብ የሚኖሩበት ሲሆን ኢትዮጵያ እንኳን ብቻ ብንመለከት ላብነት ወደ 120 ሚሊዮን ሕዝብ ይኖራል። ቀጠናው እርስ በርስ በሚሻኮቱ እና ሀሳብን በጦር መሳሪያ ብቻ የሚገልጹ አማጽያንና አምባገነኖች የሚገኙበት ዋሻ ሲሆን ከአቅራቢያው አረብ ሀገራት እስከ ምዕራባውያን ፍላጎት የሚትመሰመሱበት ነው። በተለይ ፍትህ፣ ዲሞክራሲ፣ እኩልነት፣ የፕሬስ ነጻነት፣ ሀሳብን በነጻነት የመግለጽና የሰብአዊ መብት በግልጽ የሚጨፈለቁበት የአምባገነን ጣዖት መሪዎች ልዩ ግዛት ነው ማለት ይቻላል። የቀጣናው የገንዘብ ሀብት ኃላፊነት በማይሰማቸው ጨካኝ መሪዎች አማካኝነት ከደሃው ሕዝብ ከጉሮሮ ተነጥቆ የገዢዎች ቤተሰቦችና ወዳጆቻቸው ከሚንደላቀቁበት የተረፈው ብር በሀብታም ሀገራት ባንኮች ተወስዶ መሰወርና ማከማቸት የተለመደ ተግባር ነው። ምክንያቱም ተጠያቂነትና ግልጽነት እንዲሁም የሕግ በላይነት የለምና። በተለይ እርሷን እንደ ነጻ ሀገር ከምትታየውና በዓለም አቀፉ ማህበረሰብ የሶማሊያ ፌዴራል ግዛት አካል ተደርጋ ከምትቆጠሩ ሶማሌላንድ በስተቀር ሁሉም ገዢዎች ወደ ስልጣን የያዙት በጦር መሳሪያ አመጽ የቀድሞ ገዢዎችን ገልብጠው ነው፣ አሊያም በውጭ ኃይሎች ድጋፍ ነው። ለዚህም ይመስላል ራሳቸው ከዲሞክራሲ ጋር የዕለት ተግባራቸው ተራርቆ ስሙን ሲደጋግሙት የሚውሉት። ዶክተር አብይ ስልጣን በያዙ በአጭር ጊዜ ውስጥ ሁሉንም የቀጣናውንና የአካባቢውን ሀገሮች በመጎብኘትና ሊከሰት የነበረ ግጭትን የስጋት ፖለቲካ ለማረጋጋት ሞክረዋል። በተለይ በተለይ ላለፉት 21 ዓመታት በኢትዮጵያና በኤርትራ መካከል ያለውን የጦርነትና የግጭት ስጋት ወደ ሰላም መቀየራቸው ለቀጣናው ትልቅ ተስፋ ሆኗል ነው የሚለው። ነጻ የባህር በር ከአንዲት ሀገር ያውም ከባህር በር 60 ኪሎ ሜትር ብቻ የምትርቅ ወደብ አልባ ሆና የምትቀጥል ሀገር ከሉዓላዊነቷ በተጨማሪ ኢኮኖሚ ላይ ትልቅ ፈተና ይጋርዳል። ለምሳሌ ፈጣን የንግድ እንቅስቃሴ፣ ፍትሐዊ የንግድ ቁጥጥር ስርዓትና ተጠቃሚነት፣ የሸማቹ ደህንነትና የአቅርቦት ተጠያቂነት፣ ግልጽነት ላይ ትልቅ ጫና አለው። ይህ የተለያዩ አዋጭና ዘላቂ አማራጮች አይቶ መፍትሄ ካልተወሰደ፣ አሁን ያለው ግን ደግሞ ትኩረት ያልተሰጠው ችግር ከህዝብ ቁጥርና ፍላጎት ጋር እየተባባሰ የሚሄድ በመሆኑ ለቀጣናው ሰላምና መረጋጋት የሚመለከታቸው ባለድርሻ አካላት በጥሞና ማሰብ አለባቸው ነው የሚለው ጽሁፉ። ስለሆነም ኢትዮጵያ የራሷን ብሔራዊና ታሪካዊ መብትና ጥቅሟን እስካላስጠበቀች ድረስ አሁን ያለው ሰላም መልካም ቢሆንም ዘላቂ የመሆን እድሉ ግን አጠራጣሪ ነው። ለዚህም ዋነኛ ምክንያት ያለ ህዝብ ፍላጎት ፈቃድ ታሪካዊ የባህር በር ባለቤትነት ጉዳይ ኢትዮጵያ ማጣቷ እጅግ አንገብጋቢና ፈታኝ ነው ነው የሚለው። አንዲት ሉዓላዊት ሀገር በርካታ ብድሮችንም ይሁን እርዳታዎችን ከአንድ የተወሰኑ ሀገሮች ወይም ተቋማት ወይም የፖለቲካ አጋር ላይ ጥገኛ ከመሆን መላቀቅና አማራጮችን መጠቀም በራስ አስቦ ለመወሰን ጉልበት ይሆናል። አለበለዚያ ኢኮኖሚው፣ የሀገር ውስጥ በጀት እና ትብብሩ በሶስተኛ ወገን ላይ ጥገኛ በሆነበት ሁኔታ በራስ ፈቃድ ብቻ ሰላምን አስፍኖ ዘላቂ ማድረግ እጅግ አስቸጋሪ ፈታኝ ነው ሁኔታ ነው። ይሄ ለኢትዮጵያም ሆነ ለቀሪዎቹ የቀጣናው ሀገራት ይሰራል። ምክንያቱም ብቻህን ደሴት ሆነ እስካልኖርክ ድረስ፣ የኢኮኖሚ ነጻነትን እስካላረጋገጥክ ድረስ፣ የቱንም ያህል ቅንና መልካም ሆነ የፖለቲካ ነጻነት ለማረጋገጥ ብትሞክር ጊዜያዊ ካልሆነ በቀር ከጎረቤት ሀገሮች የሚኖረን ግንኙነት በሌላ ሶስተኛ ወገን መፈተን የማይቀር ነው ነው የሚለው። ከወደብ አገልግሎት ጋር በተያያዘ በጣም ብዙ መረጃዎችን አድርሶናል ይህ ጽሁፍ። በነገራችን ላይ ዞሮ ዞሮ በአጠቃላይ ኢትዮጵያ የምታደርጋቸው ፖለቲካዊ እንቅስቃሴዎችና እርምጃዎች በቀጣናው ላይ ትልቅ ተጽዕኖ አለው። ሰላሟና ደህንነቷ ከራሷ በተጨማሪ ቀጣናው ላይ የሚኖራት ሚና ቀላል ግምት የሚሰጠው አይደለም ሲል ነው ጽሁፉ ያስነበበን ማለት ነው። እንግዲህ የአፍሪካ ቀንድ ጉዳይ እጅግ በጣም እየተተራመሰ የመጣ ጉዳይ ነው። ከፈቀድሽልኝ አንድ መልእክት ደርሶናል እና አንድ አድማጭ I think ልናገር። እሺ፣ ሰላም እንደምን አደራችሁ ኡመርና ሀያት ነው የሚለው። ስለመጣችሁ ደስ ብሎናል። ኡመር እስከ መጨረሻው ድረስ አብራችሁ ነን። እየሰራችሁ ያሉት ነገር እጅግ በጣም ደስ የሚል ነው። ብርሃኑ ነኝ ይላል ብርሃኑ አለሙ። ብርሃኑ አለሙን እና ሌሎች አድማጮቻችን እጅግ አድርገን እናመሰግናለን።
እናመሰግናለን። ለዛሬ ያዝናቸው መረጃዎች እንግዲህ የተከታተላችኋቸውን ይመስሉ ነበር። እነዚህንና መሰል መረጃዎች ያለፏችሁን በጣቢያችን ተላልፈው የነበሩ እንዲሁ በዩቲዩባችን፣ በፌስቡክ እና በቴሌግራም አዋሽ ኤፍኤም 90.7 ብላችሁ ማድመጥ ትችላላችሁ። ሀሳብ አስተያየቶቻችሁ ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር ፕሮግራሙን እያስተናገድናችሁ አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አብርሃም ሰብስቤ። የዛሬን በዚሁ አበቃን። መልካም ቀን።